አሁን ሀገራችን ባለችበት የተከታታይ የሆነ የፖለቲካ ቀውስ፣ የፖለቲካ ግጭት፣ violence፣ የእርስ በርስ ጦርነት አውድ ውስጥ ምን አይነት ሀገራዊ ምክክር ማድረግ ይቻላል? እሱ ትልቁ ጥያቄ ነው፣ መመለስ ያለበትም ጉዳይ ነው። ተናጋሪዎቹም በዚህ ዙሪያ ብዙ ስትናገሩ አልሰማኋችሁም። ለምሳሌ ዶክተር ሳሙኤል challenge ኦቹን ሲዘረዝሩ ሸፋፍነው ለማቅረብ አይነት ይመስለኛል የሞከሩት። መጨረሻ ላይ ነው፣ የመጨረሻ ስጋት ነው ያደረጉት የግጭትንና የተረጋጋ የፖለቲካ ሁኔታ አለመኖርን ጉዳይ። ነገር ግን ትልቁ ጎልቶ መነገር ያለበትና የመጀመሪያም ሆኖ የ discussion ኣችን አካል መደረግ ያለበት ጉዳይ ይህ ጉዳይ ነው ብዬ አስባለሁ። አገራችን ባለፉት 5 ዓመታት ውስጥ፣ 6 ዓመታት ውስጥ ባሳለፈቻቸው ግጭቶች በትሪሊየን የሚቆጠር ሀብት ወድሟል። በሚሊየን የሚቆጠር ሰው ሙቷል። ማህበራዊ ትስስራችን ተበጣጥሷል። በመንግስትና በዜጎች መካከል ያለው መተማመን በከፍተኛ ሁኔታ ተጎድቷል። በዚህ background ውስጥ እንዴት ነው ምንችለው? ምን ማሻሻያዎችስ ያስፈልጉናል? As we stand right now፣ ዛሬ ላይ ቁመን ምን ነገሮችን ማሻሻል አለበት የሚለውን ነገር በደንብ discuss ማድረግ ብንችል at least save ልናደርገው እንችላለን። Process ኡን save ልናደርገው እንችላለን። ኮርሳችን ወደ real ሀገራዊ ምክክርና ውይይት ልንገባ እንችላለን ብዬ አስባለሁ። ለዚህ እኔ ዛሬም አልረፈደም ብዬ ማስበው በየቦታው እየተካሄዱ ያሉ በመንግስትና በተለያዩ ታጣቂዎች መካከል ያሉ ግጭቶችን at least temporarily ማስቆም መቻል አለብን። ጊዜያዊ የሆነ የተኩስ አቁም ስምምነቶች በየቦታው ያሉ ግጭቶችን ቢያንስ ይህን process እስክንሞክረው ድረስ እሱ መሞከር አለበት ብዬ አስባለሁ። ቀላል እንዳልሆነ ይገባኛል። መናገር ቀላል ሊሆን ይችላል። ግን ደግሞ active የሆነ በየቀኑ በተለያዩ የሀገሪቱ ክፍሎች ውጊያዎች እየተካሄዱ ብሔራዊ ምክክር፣ ብሔራዊ መግባባት የሚባለው ነገር አስቸጋሪ ይሆናልና በሱ ዙሪያ የእናንተ reflection ምንድን ነው? ዶክተር ሳሙኤል ሲያቀርቡ በተለይ የመፍትሄ ሀሳብ ላይ የወል ትርክት፣ የጋራ መዳረሻ፣ ራዕይ ያለው መሪ መኖር ለእንደዚህ አይነት process ኦች፣ ለሀገራዊ ምክክርና ለሀገራዊ መግባባት critical እንደሆነ ገልጸዋል እና እንደዚህ አይነት መሪም ሲገኝ የመደገፉን አስፈላጊነት አንስተዋል። በሀሳብ ደረጃ እኔ የምስማማበት ነው። ጥያቄ ምንድን ነው? አሁን ሀገራችን እንደዚህ አይነት መሪዎች አሏት ወይ? እርስዎ እንደ አቅራቢ ያለዎት assessment ምንድን ነው?